ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬ የኖህ መርከብ ሚዲያ ቆይታችን ብንነጋገርበት ብዬ ያልኩት ርዕሰ ጉዳይ ባለራእዩ ቅዱስ ዮሐንስ በመጽሐፍ ቅዱስ ላይ የነገረንን ያስቀመጠልንን ሀሳብ መነሻ በማድረግ ነው ቆይታ የምናደርገው። እንደተለመደው እንደዚሁም እንግዲህ ሰሞኑን ደግሞ ታላቅ ምልክት በሰማይ ታየ በሚል ቅዱስ ዮሐንስ በራእዩ ያየውን መነሻ አድርገን ቆይታ ማድረጋችን ይታወቃልና ዛሬ ደግሞ ከባህር አንድ አውሬ ሲወጣ አየሁ የሚለውን መነሻ አድርገን ነው ቆይታ ለማድረግ የመጣሁት። ይህንን መነሻ አድርገን ስንነጋገር ታዲያ አሁን ወቅቱን ይዘው የሚዋጅ ዓለማችን ላይ ሀገራችን ላይም እየሆኑ ያሉ የምናያቸው በርካታ ነገሮች አሉ። እነሱንም ታሳቢ ያደረገ ቆይታ እንድናደርግም ጭምር ነው ይህንን ሀሳብ ይዤላችሁ የመጣሁትና አንድ ያስገረመኝ ነገር አለ። ምናልባት ሰሞኑን የአሜሪካ መንግስት ወይም ደግሞ የትራምፕ አስተዳደር እየወሰናቸው ያሉ ውሳኔዎችን በደንብ አድርጋችሁ ተመልከቱ። በነገራችን ላይ አዲስ ዓለም ስርዓትን ሪፐብሊካን መጣ ዲሞክራት መጣ ይቀጥላል ያልኩበት ምክንያት ከዚህ በፊት አንስቼዋለሁና ዝም ብለን አይደለም፣ ዝም ብለን አይደለም። እና በተለይ የዚህ አሜሪካ መሩ የምዕራቡ ዓለም የምንለው ዓለም ላይ ምን አይነት ሚናና ምን አይነት role እንዳለው ሁላችንም እናውቃለን። እና ከዚህም አንጻር በዋናነት የዚህ የአጋንንታዊ አሰራርን ከሰይጣን ጋር የሚገናኙ ነገሮችን እንግዲህ እውን ለማድረግ ምን ያክል መንገድ እንግዲህ ስሙን ፖለቲካ ሊሉት ይችላሉ፣ ማህበራዊ፣ ኢኮኖሚያዊ እያሉ የተለያየ ስም ሊሰጡት ይችላሉ። ግን ዞሮ አረረም መረረም ማንም አሉት ማንም አሉት የተለያየ ስም ሰጡትም አልሰጡትም ያው አንድ ነው። እሱም አንድ መሲህ ለማንገስ የሚሰራ እንቅስቃሴ ነው። ያንን ሐሳዊ መሲህ ለማንገስ በሚደረግ እንቅስቃሴ ውስጥ ግን መንገዱ የሚጠረግበት መንገዱ ሲጠረግ የሚሰጠው ስም ፖለቲካ ሊሆን ይችላል፣ ፖለቲካዊ ትርጉም ሊሰጠው ይችላል፣ ማህበራዊ ሊሆን ይችላል፣ ኢኮኖሚያዊ ሊሆን ይችላል እና የተለያየ ስም ሊሰጠው ይችላል። ግን ትልቁ ዓላማ ሐሳዊ መሲህን ማንገስ ነው። ስለዚህ ሐሳዊ መሲህን ከማንገስ ጋር በተገናኘ አንድ በጣም ያስገረመኝን ነገር ይሄ በሐሳዊ መሲህ መንግስት ስር አድርጎ በአውሬው ቁጥጥር ስር አድርጎ የሰው ልጆችን የሚበሉትን የሚጠጡትን ሳይቀር እነኚህ ሰዎች ብቻ ሊወስኑት እንደሚችሉ የምናያቸው ምልክቶች አሉ። ለምሳሌ ሰሞኑን የምናየው የዩኤስአይዲን በተመለከተ በዓለም አቀፍ ደረጃ የሚደረገውን የዓለም አቀፉ ወይም ደግሞ የአሜሪካ የተራድኦ ድርጅት የሚባለውን አሁን ላይ እርዳታውን አቁሟል። የሚገርመው ነገር ግን ስለዚህ ጉዳይ እውነት ነው፣ እኔ እንጃ ምን ማለት እንዳለብኝ። አሁን ይህን ስናገር እርዳታው ለምን ቆመ፣ ለምን አልቀጠለም፣ እርዳታው በመምጣቱ የምናገኘው ጥቅም፣ በመቅረቱ የሚቀርብን ነገር ምንድን ነው፣ የምንጎዳው ነገር ምንድን ነው? ይሄንን ሁሉ ነገር ብንዘረዝረው የማያልቅ አጀንዳ ልናነሳ እንችላለን። በፖለቲካዊ ልናየው እንችላለን፣ በማህበራዊ ጉዳይ ልናየው እንችላለን፣ በሌላም በሌላም አይን ልንመለከተው እንችላለን። እንደ ኖህ መርከብ ሚዲያ ግን ይሄን የማየው እኔ በምን angle ነው ካላችሁኝ spiritual በሆነ መነጽር ነው ይህንን ነገር ቆይታ እንድናደርግበት የወደድኩት ማለት ነው። ምንድን ነው ካላችሁኝ ቅድም እንዳልኳችሁም ምናልባትም ባለራእዩ ዮሐንስ በራእዩ ላይ በምዕራፍ 13 ላይ እንደነገረን አንድ አውሬ ከባህር ሲወጣ አየሁ የሚለውን መነሻ አድርገን ቆይታ እንድናደርግ ስለፈለግኩ ነው ይሄን መነሻ አድርጌ እንድንነጋገር የፈለግኩት። ምናልባት ራእይ ዮሐንስ ምዕራፍ 13 ከቁጥር 1 እስከ 3 ያለውን ብቻ አንስተን ነው ቆይታ የምናደርገው። እስከ መጨረሻው ድረስ ብንሄድ ብዙ ጊዜ ይወስድብናል። ምናልባት ቀጣይም እንዲህ አይነት ነገሮችን እያነሳ ልናያቸው እንችላለን በቅደም ተከተል ማለት ነው። ይሄ ዓለም ላይ የመቆጣጠርና የሰው ልጆችን በሚበሉት በሚጠጡት ማንኛውም እንቅስቃሴያቸው control የማድረጉ እንቅስቃሴ ነው። ለምን አሁን ዩኤስአይዲ የሚባለው ተቋም በራሱ በወሰነ ውሳኔ ዓለም ላይ አፍሪካ ላይ ምን ያክል ተጽዕኖ ምን ያክል የሰው ልጆች ሽብር ውስጥ እንደገቡ የሚያሳየን ነገር አለ። ታዲያ ይሄንን መጽሐፍ ቅዱስ ምን ይለናል የሚለውን ነገር እናንሳ። ለምሳሌ ባለራእዩ ሲነግረን አንድ አውሬ ከባህር ሲወጣ አየሁ ይለናል። ይህ አውሬ 7 ራሶችና 10 ቀንዶች ነበሩት፣ ወይም ደግሞ 10 ቀንዶችና 7 ራሶች ነበሩት ይላል ዮሐንስ። ልብ ብላችሁ አድምጡኝ። ታውቁታላችሁ ቃሉን፣ ስለማታውቁት አይደለም፣ ስለማታውቁት አይደለም። አንድ አውሬ ከባህር ሲወጣ አየሁ። ቃሉም ቃል በቃል ከምዕራፍ 13 ቁጥር 1 እስከ 3 ያለውን እኔና ከዛ ምን ማለት ነው የሚለውን ደግሞ ደግመን እንመለከታለን ማለት ነው። ይህንን የምልበት ምክንያት ዘመናችንን ልንዋጅ በሚገባ መልኩ መነጋገር ስላለብን ጭምር ነው። እና አንድ አውሬ ከባህር ሲወጣ አየሁ። ያየሁት አውሬ ይላል ዮሐንስ 10 ቀንድ በምስል ሳሉት 10 ቀንድ 7 ራስ አለ ይላል። 7 ራሶች አሉት ይላል። እንደገና በዚህ በቀንዱ ላይ 10 ዘውዶች ነበሩት ይላል። በራሱ ላይ ደግሞ የስድብ ስም ተጽፎበት ነበር ይላል።
በጣም ነው የሚገርመው። ከባህር ሲወጣ አየው፣ 10 ቀንድ አለው፣ 7 ራስ አለው። በ10ሩ ቀንድ ላይ እንደገና ደግሞ 10 ዘውድ ደፍቷል። እንደገና በሰባቱም ራሱ ላይ የስድብ ስም ነበረው ይላል። ድጋሚ ያ ያየው አውሬ ምን ይመስላል የሚለውን ደግሞ ሲገልጥልን ቅዱስ ዮሐንስ ባለራእዩ ያየሁት አውሬ ይላል ነብር ይመስል ነበረ ይላል። ያየሁት አውሬ ነብር ይመስል ነበር፣ እግሮቹ እንደ ድብ ነበሩ፣ አፉም እንደ አንበሳ ነበር ይለናል። ምዕራፍ 13 ከቁጥር 1 እስከ 3 ድረስ ያለው ማለት ነው። ምዕራፍ 13 ከቁጥር 1 እስከ 3 ያለው ቃል ይሄንን ነው የሚነግረን። እንግዲህ አውሬ የተባለው ማን ነው? ይሄ በዚህ ብቻም አያበቃም። እርግጥ ነው ለዚህ አውሬ ምናልባትም ባለራእዩ ዮሐንስ ይሄ አውሬ ነብር እንደሚመስል፣ እግሮቹ የድብ እንደሚመስሉ፣ አፉ የአንበሳ እንደሆነ ከተናገረ በኋላ ምን ይላል መሰላችሁ? ዘንዶ ይላል ለዚህ አውሬ ኃይሉን፣ ስልጣኑን፣ ዙፋኑን ሰጠው ይላል። ሶስት ነገር ነው የሰጠው፦ ኃይል፣ ስልጣን፣ ዙፋን። በጣም ነው የሚገርመው። ሶስት ነገር ሰጠው። ከዛ ወረድ ብለን ስናነብ ብዙ ነገሮች እናገኛለን። ይሄን አውሬ የሰው ልጆች ሁሉ እንደሚከተሉት በደንብ አድርጎ ዮሐንስ ይናገራል። የሚከተሉትን ብቻ ሳይሆን የሚዋጉትንም ጭምር ይናገራል። በነገራችን ላይ ለዛ ነው 666 የሚለው የመጽሐፍ ቅዱስ ቃልም ዓለምን እንዴት እንደሚቆጣጠር እዛ ላይ ባለራእዩ ያስቀመጠልን ማለት ነው። አሁን የምናያቸው እያንዳንዳቸው implication ኖች ያንን ነው የሚያመለክቱን። መንገድ ጠራጊዎቹ እየሰሩ ያሉት ማለት ነው። መንገድ ጠራጊዎቹ እየሰሩ ያሉት ምን ማለት ነው የሚለውን ነገር እንመልከትና ቆይታችንን እናጠናቅ። ከባህር ሲወጣ አየሁ ይለዋል አውሬ የተባለውን። ሐሳዊ መሲህ ነው እንግዲህ አውሬ የተባለው በነገራችን ላይ ሐሳዊ መሲህ ነው። ለዚህ ለሐሳዊ መሲህ ይሄ ሐሳዊ መሲህ ከባህር ሲወጣ አየሁ ይላል። የወጣው ከባህር ውስጥ ነው። ባህር ሁላችንም እንደምናውቃት የዚህ ዓለም ምሳሌ ናት። ከዚህ ዓለም ነው የሚወጣው ነው ባጭሩ። ባህር በውስጧ ምን አለ? የተለያየ ፍጥረቶች አሉ። የውሃ ፍጥረት ወይም ደግሞ water creature የሚባሉት የውሃ ተፈጥሮውን መሰረት አድርገው የተፈጠሩ፣ እግዚአብሔር በባህር ውስጥ ፈጥሯቸው በባህር ውስጥ ብቻ ተወስነው እንዲኖሩ የተፈጠሩ የተለያዩ ፍጥረታት አሉ። እነኚህ ፍጥረታት ባህሩን ያናውጡታል። ሁሌ wave እንደሰራ ነው የሚኖረው ባጭሩ። Stable አይደለም ነው። ይቺ ዓለምም ልክ እንደዚህ ዓለም stable አይደለችም። በጦርነቱ፣ በረሃቡ፣ በቸነፈሩ፣ በስደቱ፣ በዘረኝነቱ፣ በተለያየ ነገር ትናወጻለች። እየተናወጸች ምን ያለችው ከዚች ከምትናወጸው ዓለም ነው ይሄ አውሬ የሚወጣው። ከመውጣቱ በፊት ግን ከመነሳቱ ከመገለጡ በፊት ግን ለሱ መንገድ የሚጠርጉ ሰዎች አሉ። እነሱ ብለን የምንላቸው ዛሬ የአሜሪካ መሩ የምዕራቡ ዓለም የምንላቸው በዋናነት የአንበሳውን ድርሻ ወስደው ይስሩ እንጂ ሌሎች ዓለም ላይ ያሉ መሪዎችም የእነኚህ ሰዎች አገልጋዮች ናቸው። የሚካድ ጉዳይ አይደለም። ስለዚህ አውሬ የተባለው ከዚህ ዓለም ነው የወጣው ነው። 10 ቀንድና 7 ራሶች አሉት ይላል። ቀንድ ሁላችሁም እንደምታውቁት እንግዲህ መቼም ሁላችንም በሬ እናውቃለን፣ ኮርማ እናውቃለን። ሴትም ሆነ ወንድም ማለት ነው። ውጊያ ሲገጥሙ በምንድን ነው የሚዋጉት? በቀንዳቸው ነው የሚዋጉት። በቀንድ ያደሙሃል፣ ይወጉሃል፣ ይጎዱሃል። አያችሁት? ከዚህ ቀንድ ውስጥ ከተባለው አንዱ USAID ነበረ። ይሄን እርዳታ ዘጉት። ዓለም ተንጫጫ። በቀንዳቸው ማለት በስልጣናቸው፣ በኢኮኖሚያቸው፣ በኃይላቸው በአንድ ፊርማ ፈርመው ምን ያደርጉሃል ማለት ነው? ይወጉሃል ማለት ነው። እነኚህያውም የሐሳዊ መሲህ መንገድ ጠራጊዎች ናቸው። በነገራችን ላይ እነ ትራምፕ የቅዱስ ሚካኤል ደጋፊ ነው እንደዚህ ነው ምናምን ምናምን የምትሉትን አነጋገር እዛ ቁጭ አድርጉት። እኔ 100% ስለማልስማማበት ማለት ነው። የኔ እምነት እንደዛ አይደለም። ወይም ለሰዎችን ስነልቦና ለመብላት ሲል ያን መንገድ ተጠቀሙት አንድ ነገር ነው። ለምን የዓለም ማህበረሰብን ብዙ ጊዜ civilian የሚባለው የዓለም ማህበረሰብ በምን እንደሚታለል ፖለቲከኞች ጠንቅቀው ያውቃሉ። ያንን target ነው መሰረት አድርገው ህዝቡን የሚመቱት ማለት ነው። ምን ለማለት ነው? ተግባብተናል ማለት ነው ባጭሩ። ባጭሩ እነኚህ ሰዎች የሐሳዊ መሲህ መንገድ ጠራጊዎች ናቸው ነው ባጭሩ። 4 ነጥብ። ስለዚህ ቀንድ የተባለው ስልጣን ነው፣ ኃይል ነው፣ ዶላር ነው፣ ገንዘብ ነው፣ power ነው። በዚህ ይወጋሉ። 10 ቀንድ አለው ይላል። በዚህ ይዋጋል። 7 ራስ ደግሞ አሉት ይላል አውሬውን። 7 ራስ የተባለው ከዚህ በፊትም ዘርዝሬያቸዋለሁ። ሰባቱ የኃጢአት አይነቶች ናቸው። ዘርዝረናቸዋል ከዚህ በፊትም። በጨረፍታ ለመመልከት ያክል ኃጢአተ አዳም ቅጥረተ አቤል፣ ሞተ ወልደ እግዚአብሔር፣ ሰዶምና ገሞራ፣ የኃጢአተ እስራኤል፣ ሞተ ወልደ እግዚአብሔር፣ የዘካርያስ መገደል ብለን የምንላቸው ሰባት የኃጢአት አይነቶች አሉ። እነኚህ ኃጢአቶችን አናቱ ላይ ወይም ደግሞ ራሱ ላይ አሉት። ይህ አውሬ ሐሳዊ መሲህ እነኚህን ሰባት የኃጢአት አይነቶችን ዓለም ላይ ያስፈጽማል። እየተደረጉ ነው ያሉት። ብዙ ዘርዝረን ማንዘልቃቸው ምን የምናየው አይደል እንዴ? ይሄ ሁሉ እየሆነ ነው ያለው። ሐሳዊ መሲህ ግን አልተገለጠም። ከመገለጡ በፊት ግን የእሱ መንገድ የሚጠርጉ አካላት አሉ። እነሱም አዲስ የዓለም ስርዓት ወይም ደግሞ New World Order ብለው እየሰሩ ያሉ አካላት ማለት ናቸው። ባለራእዩ አስቀድሞ ነግሮናል። ሐሳዊ መሲህ መቼ ይገለጣል? እኛ አናቅም። መድኃኔዓለም ነው የሚያውቀው። የሐሳዊ መሲህ እኛ ተገለጠ አልተገለጠ እኛ ጉዳያችን አይደለም። ከኛ የሚጠበቀው እስከ መጨረሻው የሚጸና እርሱ ይድናል ነው። እርሱም የእግዚአብሔርን መንገድ መከተል ነው። በንስሐ መመላለስ፣ በሥጋ ወደሙ መመላለስ፣ በሚስጥራት መመላለስ፣ አስራት በኩራት ማውጣት። አንዳንዴ ስለ ሰይጣንና ስለዚህ ዓለም ፍጻሜ ብቻ እያወራን ስንነጋገር ለመጨናነቅ፣ እንድንፈራ፣ እንድንጨነቅ አይደለም። ይሄ እንደሚሆን ተነግሯል። ከኛ ምን ይጠበቃል? እግዚአብሔር እዚህ ዓለም ላይ ምን እንደሚሆን በባለ ራእዩ በቅዱስ ዮሐንስ ላይ አድሮ ብቻ አይደለም የገለጠው፣ እኛም ምን ማድረግ እንዳለብን ጭምር ነግሮናል። እስከ መጨረሻው የሚጸና እርሱ ይድናል ነው ያለው። እንዴት ነው የሚድነው? ቅድስት ቤተክርስቲያናችን የምታዘውን ነገር መፈጸም ብቻ ነው። አለቀ። አራት ነጥብ። ከዛ በኋላ ዓለም ላይ ያለው ነገር ሁሉ ይሄ ሁሉ ውካታ ቢኖር እንኳ እኛ በምድርም በሰማይም ሀገራችንም በሰማይ ነው ብለን እንጽናናለን፣ በእግዚአብሔር እቅፍም እንኖራለን ማለት ነው። በጣም ነው የሚገርመው። ሐሳዊ መሲህ 10 ቀንድና 7 ራሶች አሉ። 10 ቀንድ ከተባሉት 10 ቀንዱ የምን ምሳሌ እንደሆነ ነገርኳችሁ። የስልጣን ነው። እነ USAID እና IMF፣ ዓለም ባንክ፣ የተባበሩት መንግስታት ድርጅት ዘርዝረን የማንዘልቃቸው ዓለም አቀፍ ተቋማት የምንላቸው የአውሬው ቀንዶች ናቸው። በዚህ ነው እያንዳንዱን አገር የሚወጉት ማለት ነው። በዚህ ነው የሚዋጉት። መዋጊያቸው ይሄ ነው፣ ሌላ አይደለም። ይሄን ሁላችንም እናውቃለን። ምናልባት አሁን ይህን ነገር በመናገሬ እንደ አዲስ ነገር ተፈላስፌ የተናገርኩት ይመስለው ካለ ይሄ ምናልባትም ከእንደዚህ አይነት መረጃ ብዙ የራቀ ሰው ነው ማለት ነው እንጂ ታውቁታላችሁ እናንተ። ስለዚህ 10 ቀንዶችና 7 ራሶች ነበሩት ይላል። በጣም ነው የሚገርመው። ደግሞ ይህ አውሬ ነብር ይመስላል ይላል። ነብር እንደምታውቁት በሀገራችን ዥንጉርጉር ነው፣ ወጥ የሆነ መልክ የለውም። ሐሳዊ መሲህም ወይም የዘንዶው መንግስትም ዓለም ላይ እንደምታዩት ነው። አንዱ ሶሻሊዝም ነኝ፣ አንዱ ካፒታሊዝም፣ ኢምፔሪያሊዝም ምናምን እያለ የተለያየ ስም ሊሰጥ ይችላል። ግን መጨረሻው ሁሉም ለዘንዶ ነው የሚሰግደው። ልብ በሉ እንዳትረሱ ይሄን። መልኩ የተለያየ ነው። በተለያየ ሀገር በተለያየ አህጉር ዳቢሎስ የተለያየ ስም ራሱን ሰጥቶ ሊመለክ ይችላል። ግን አንድ ነው። ለአውሬው ስልጣኑን ለማን ነው? ለዘንዶው ማን ነው? ዘንዶው ለአውሬው ስልጣኑን፣ ዙፋኑን፣ ኃይሉን ሰጠው ይላል። መጨረሻ ላይ ሲገለጥ ሐሳዊ መሲህ ዓለም ላይ ይሄ ዘንዶ እንደ ነብር የመሰለውን ዥንጉርጉር ዓለም በጉልበት ነው አንድ አድርጎ ይገዛዋል። እንዴት ካላችሁኝ ዓለም ላይ የምናየውን የፋይናንሱን፣ ፖለቲካውን፣ ወታደራዊውን፣ ቴክኖሎጂውን፣ ስልጣኔውን ነገር ሁሉ ይቆጣጠራል። ማንም ሰው ወዶ ላይ ይገዛለት ይችላል አብዛኛው ብለን ብንል፣ ወይም ደግሞ ምናልባትም በክርስትና መንገድ እንከተላለን የሚሉ አካላት እምቢ ቢሉት እንኳ በጉልበት ያስገዛቸዋል። እምቢ የሚሉት ደግሞ የበለጠ ወይም ደግሞ እምቢ ሳይሉም ሁለት ልብ የሆኑ አሉ። ለስጋቸውም ለነፍሳቸውም ያልሆኑ ልክ የውሃ ላይ ኩበት የሆኑ ማለት ነው። እነሱ ይሸነፋሉ። እምቢ የሚሉት አሉ፣ ግን ያስገድላቸዋል። ስለዚህ መልኩ ወይም ደግሞ ይህ አውሬ ነብር ይመስል ነበር ይላል። ነብር እንደምታውቁት ዥንጉርጉር ነው፣ የተለያየ መልክ ማለት ነው። ሐሳዊ መሲህም የራሱ ወጥ የሆነ አቋም የለውም ነው። የሚመራውም በዘንዶ ነው። መንገድ ጠራጊ የምንላቸውም ዛሬ በተለያየ ሀገር ላይ በተለያየ መንግስታት ላይ የተለያየ መግለጫ ያወጣሉ፣ የተለያየ ይመስላሉ፣ ግን አንድ አካል ነው የሚዘውራቸው ነው ባጭሩ። ከዚህ ባለፈ እግሮቹ የድብ ይመስል ነበር ይላል። ድብ እንደምታውቁት በባህሪው ጥበብ የጎደለው ነው፣ ጥበበኛ አይደለም። ሐሳዊ መሲህም እኔ እግዚአብሔር ነኝ ብሎ ይገለጣል፣ ግን እግዚአብሔር አይደለም። ይሄን የሚልበት ምክንያት ጥበብ የጎደለው ስለሆነ ነው። እግሮቹ የድብ ይመስላሉ፣ በድብ መስሎታል። ድብ ከጥበብ የራቀ፣ ጥበብ የሌለው፣ ጥበብ የጎደለው ነው። ሐሳዊ መሲህም ወይም አውሬውም ጥበበኛ አይደለም ነው። ከዛስ አፉ የአንበሳን ይመስል ነበር ይላል። አንበሳ እንደምናውቀው ደም አፍሳሽ ነው። ሐሳዊ መሲህም ለሱ አልሰግድ ያሉለትን፣ በክርስቶስ ክርስቲያን ብለው ያመኑትን፣ ክርስቲያኖችን ደማቸውን ያፈሰዋል። እምቢ ስለሚሉት በአንበሳ መስሎታል። ደም አፍሳሽ ነው ሐሳዊ መሲህ። በዚህ ገልጦታል። በጣም ነው የሚገርመው። ይህን ሁሉ ካደረገለት በኋላ ዘንዶው ለአውሬው ምን ሰጠ ይላል? ስልጣን፣ ዙፋን፣ ኃይል። ሶስት ነገር የተሰጠው። ልብ በሉ፣ ሶስት ነገር የተሰጠው፣ ስልጣኑንም፣ ዙፋኑንም፣ ኃይሉንም። ዙፋን ማለት in a sense ዓለም ላይ ቁጭ ብሎ ዓለምን run ያደርጋል፣ ይመራል ማለት ነው። በዛ ዙፋን ላይ ተቀምጦ፣ በዲያብሎስ ዙፋን ላይ ተቀምጦ ዓለምን ይመራል። ግን ለአጭር ጊዜ ነው ነው የሚለው መጽሐፍ ቅዱሳችን የሚናገረው እንደዛ ነው። ዞሮ ዞሮ ግን ይሄ ሁሉ የሚሆነው ስለ ዓለም መጨረሻ ባለራእዩ ቅዱስ ዮሐንስ ሲነግረን ነው። አሁን የምናያቸው ምልክቶች የመንገድ ጠረጋ ጉዳይ ነው። እኛ በእንደዚህ አይነት መንገድ ጠረጋ ውስጥ ተጠርገን አብረን ወደ ሲኦል እንዳንገባ ጥንቃቄ ማድረግ ከኛ ይጠበቃል ነው። የሐሳዊ መሲህ መንገድ ጠራጊ የምንላቸው አካላት አሁን ላይ ዓለምን በሰዶማዊነት፣ እርስ በርስ መባላት፣ በተለያየ ዘርፉን ዘርዝረን በማንዘልቀው የዲያብሎሳዊ አሰራር ዓለምን እየጠረጉ ነው ያሉት። የሰው ልጆችን እየጠረጉ ነው ያሉት። ጥንቃቄ ማድረግ ያስፈልጋል። እና አብረን እንዳንጠረግ ጥንቃቄ አድርጉ። ይሄ ነው ያለኝ መልእክት። በድጋሚ በሌላ ሀሳብ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። የኖህ መርከብ ሚዲያን like አድርጉ፣ share አድርጉ፣ subscribe አድርጉ። እንደዚሁም ደግሞ ሚዲያውን ማገዝ ለምትፈልጉ ወይም እንደዚሁም ማገዝ እንፈልጋለን ብላችሁ ላላችሁ እህቶች ወንድሞችም ከስር description ላይ በማስቀምጥላችሁ መረጃ ማድረግ የምትችሉን ሁሉ ማድረግ ትችላላችሁ። በፈቃደኝነት ላይ የተመሰረተ ድጋፍ ነው። እንዲህ አይነት ነገሮች ግዴታ አይደሉም። በፈቃደኝነት ሚዲያውን ማሳደግ መደገፍ እንፈልጋለን ለምትሉ በዚህ angle ብቻ አይታችሁ የራሳችሁን ውሳኔ እንድትወስኑ የሚል መልእክት ነው ያለኝ። በእኔም በኩል በቀጣይ እንዲህ አይነት ነገሮችን የበለጠ እያሰፋን የበለጠ የተጠናከረ የሚሄድበት መንገድ እንዲኖር ያስችላል በሚል ነው ይሄንን ሀሳብ ያነሳሁላችሁ። እንግዲህ እንደ ጥፋት ከተቆጠረም እንደ ትልቅ ይቅርታ ልጠይቅ እወዳለሁኝ። ይሄንን ካልኩኝ በድጋሚ እንግዲህ በሌላ ሀሳብና በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።